ሰላም ውድ የዩቲዩብ ቻናል ተከታታዮቼ እንደምን አላችሁ? እጅግ ነኝ። ዛሬ ይዤላችሁ የቀረብኩኝ ከሩዝ የሚዘጋጅ የሩዝ ማስክ እና treatment ነው። ይህን ውህድ ለማዘጋጀት የሚጠቅሙ ነገሮች ሩዝ አንደኛውና ዋነኛው ነው። ሌላው ማር ነው። ሌላው ደግሞ ወተት ነው። ሩዝ በተፈጥሮ ለቆዳችን በጣም ጠቃሚ የሆነ፣ ቆዳችን የለሰለሰ እንዲሆን፣ ያማረ እንዲሆን፣ አንጸባራቂና ውብ እንዲሆን ከሚረዱን ነገሮች አንዱ ነው። ይህንን ሩዝ ማስክ ለማዘጋጀት በመጀመሪያ ይህንን ሩዝ በደንብ አድርገን እናጥበዋለን። ካጠብን በኋላ ቀቅለን በደንብ እስኪበስል እንጠብቀዋለን። እኔ እዚህ ጋር ቀቅዬ ያዘጋጀሁትኝ ሩዝ አለ። የቀቀልነውን ሩዝ ውሃውን በዚህ መልክ እናጠልና ፍሪጅ እናስቀምጠዋለን። በኋላ ላይ እንደ ሎሽን ስለምንጠቀመው ማለት ነው። አሁን ወደ ማዘጋጀቱ እንሄዳለን። ይህን የተቀቀለውን ሩዝ ወደ ባዶ እቃ ላይ እገለብጠዋለሁኝ። ከዛ የሚበቃኝን ያህል ወደ መቀነሻ ወስዳለሁኝ። እንደዚህ ወደ መቀነሻ ወስዳለሁኝ። ከዛም 2 የሾርባ ማንኪያ ወተት ካደረኩኝ በኋላ በደንብ አድርጌ እድጠውና እንደዚህ በደንብ አድርጋችሁ ትልጡታላችሁ ለመቀባት እንዲመቸን ማለት ነው። ከዛ አንድ የሾርባ ማንኪያ ማር እንጠቀማለን። አሁንም በደንብ አድርገን እንደዚህ እንለውሰዋለን በደንብ። ይሄ የሩዝ ማስክ ለፊታችን ብቻ አይደለም የሚጠቅመው፣ ሰውነታችንም ላይ መጠቀም እንችላለን። በደንብ በቃ ያማረና ውብ ቆንጆ ነው የሚያደርገው ይሄን ስንጠቀም። እኔ ዛሬ እጄ ላይ ነው እየተቀባው የማሳያችሁ። ፊቴ ላይም ተቀብቼው አይቼው ሞክሬው በጣም ቆንጆ የሚታይ ለውጥ ነው ያሳየኝ። እናንተም እንደምትወዱት እርግጠኛ ነኝ። አሁን እየተቀባሁኝ እጄ ላይ አሳያችኋለሁ። እንደዚህ ትቀቡትና እጃችሁ ላይ ከ10 እስከ 15 ደቂቃ በማቆየት ትታጠቡታላችሁ። አያችሁት? በደንብ እንደዚህ በደንብ አርሳችሁ ትቀቡታላችሁ። ደግሞ ለውጥ በአንድ ጊዜ መጠበቅ የለባችሁም። ደጋግማችሁ ስትጠቀሙት ነው ለውጥ የሚኖረው። ብትችሉ ጠዋትና ማታ ሎሽኑን በይበልጥ ቅድም አዘጋጅተን የነበረው የሩዝን ውሃ ሎሽን ጠዋትና ማታ ብትቀቡት በጣም ጥሩ ነው። አሁን ከ15 ደቂቃ ቆይታ በኋላ ታጥቤ ስመለስ ደግሞ ልዩነቱን አሳያችኋለሁ። ከ15 ደቂቃ ቆይታ በኋላ ታጥቤ መጥቻለሁ። የግራ እጄን ነበረ ቅድም ተቀብቼ እናንተን ለማሳየት የነበረው። ልዩነቱ ይኸውላችሁ በደንብ ነው የሚታየው። የሚያስታውቅ ለውጥ ነው ያለው። አሁን እናደርቀዋለን። እኔ ቅድም ላይ ቀደም ብዬ ፍሪጅ ላይ ከትቼ የነበረ የሩዝ ውሃ ነበረኝ። እሱን ደግሞ እንደ ሎሽን ተቀብተን እንዴት ደግሞ ለውጥ እንደሚኖረው አሳያችኋለሁ። ይህንን ቀደም ብዬ እኔ ፍሪጅ ውስጥ ከትቼው ነበር ውሃውን። ይሄን ደግሞ የሩዝ ውሃ ምን ማድረግ ትችላላችሁ? ከ2 ሳምንት እስከ 3 ሳምንት ፍሪጅ ውስጥ ተቀምጦ ልክ እንደ ሎሽን ጠዋትና ማታ መቀባት ትችላላችሁ።
ሜካፕ ብትቀቡ ራሱ ይሄን እየተቀባችሁ እንደ ሎሽን ከስር ከላይ ሜካፕ ብትቀቡበት ራሱ ቆዳችሁ አይጎዳም፣ ልስላሴውንም አያጣም። ጥሩ ነው የሚሆነው። አያችሁት እንዴት ቆንጆ እንደሚሆን፣ ቆዳችሁ እንዴት አንጸባራቂና የሚያምር እንደሚሆን። ሌላው ደግሞ ቆዳችሁ ደረቅ የሆነ ሰዎች ምን ማድረግ ትችላላችሁ? የተለያየ ዘይቶችን መጠቀም ትችላላችሁ። ቆዳችሁ ደረቅ ከሆነ አሁን የሩዝ ውሃ ላይ እንደ ሎሽን የምትጠቀሙት ላይ ትንሽ የወይራ ዘይት ጠብ ማድረግ ትችላላችሁ። ወዛማ ደግሞ ፊት ለሆነ የ coconut oil ም አድርጋችሁ መጠቀም ትችላላችሁ። እኔ ፊቴ በተፈጥሮ ወዛማ ስለሆነ ብቻውን ነው የተጠቀምኩትኝ። አያችሁት እንዴት እንደሚያምር ልዩነቱ። ለዛሬ እንግዲህ ይዤላችሁ የቀረብኩት የነበረው ይህንን ነው። Subscribe ማድረግ አትርሱ፣ share አድርጉ፣ comment ኣችሁንም ላኩልኝ። ሌላም እንድሰራላችሁ የምትፈልጉት ውህድ ካለም comment ላይ ጻፉልኝ፣ አቀርብላችኋለሁኝ። ለዛሬ እንግዲህ ይህንን ይመስላል ይዤላችሁ የቀረብኩት የነበረው። እንግዲህ ሰላም ዋሉ። በሌላ ፕሮግራም ደግሞ እስከምንገናኝ ሰላም ዋሉ።